ሰማይ ሲላወስ ደመና ሲለብስ ብርሃን ሲጠፋ ጨለማ ሲደርስ ጨረቃዋ ስትደምቅ ከዋክብት ሲወጡ ድምፅሽ ይነፍሳል ከዛፍ ከቋጡ። ሰማይ ሲላወስ ደመና ሲለብስ ብርሃን ሲጠፋ ጨለማ ሲደርስ ጨረቃዋ ስትደምቅ ከዋክብት ሲወጡ ድምፅሽ ይነፍሳል ከዛፍ ከቋጡ። አመል አለብኝ እኔ ሱሰኛሽ አይቼሻል ውጭ አልጨርስሽ መውደድሽ ግሎ ልቤን ተኮሰው እኔ ሴት ልግባ ወዴት ልድረሰው መውደድሽ ግሎ ልቤን ተኮሰው እኔ ሴት ልግባ ወዴት ልድረሰው። የፍቅርሽ ብዛት ልቤ ውስጥ ገብቶ አርበተበተኝ አንጀቴን በልቶ እኔ ሱሰኛሽ ላሞጋግስሽ እንደ ዳዊቴ እስኪ ልድገምሽ። የፍቅርሽ ብዛት ልቤ ውስጥ ገብቶ አርበተበተኝ አንጀቴን በልቶ እኔ ሱሰኛሽ ላሞጋግስሽ እንደ ዳዊቴ እስኪ ልድገምሽ። ሰኞ ማክሰኞ ሮብና ሐሙስ አርባ መቶን ቀናት እስኪደርስ ሱስ ያለኝ እኔ መች ያስችለኛል ሲመሽ ሲነጋ አንቺን ይለኛል። ሱስ ያለኝ እኔስ መች ያስችለኛል ሲመሽ ሲነጋ አንቺን ይለኛል። እንደ አንጸባሪቅ ፊት ሲያበራ መቃብ አንገትሽ ከሩቅ ሲጣራ ተልፈሰፈስኩኝ ጉልበት አነሰኝ ልቤም ተነክቷል መቻል አቃተኝ። እንደ አንጸባርቅ ፊት ሲያበራ መቃብ አንገትሽ ከሩቅ ሲጣራ ተልፈሰፈስኩኝ ጉልበት አነሰኝ ልቤ ተነክቷል መቻል አቃተኝ። አላስቀድስም ታቦት አላነግስ የኔ ውዳሴ አንቺ የኔ መቅደስ ሱባኤ አልገባ መቆሚያም የለኝ ምርኩዜም አንቺ እስከ አንቺ ባርኪ ሱባኤ አልገባ መቆሚያም የለኝ ምርኩዜም አንቺ እስከ አንቺ ባርኪ። ሰማይ ሲላወስ ደመና ሲለብስ ብርሃን ሲጠፋ ጨለማው ሲደርስ ጨረቃዋ ስትደምቅ ከዋክብት ሲወጡ ድምፅሽ ይነፍሳል ከዛፍ ከቋጡ። ሰማይ ሲላወስ ደመና ሲለብስ ብርሃን ሲጠፋ ጨለማው ሲደርስ ጨረቃዋ ስትደምቅ ከዋክብት ሲወጡ ድምፅሽ ይነፍሳል ከዛፍ ከቋጡ።
ሲላወስ ደመና ሲለብስ ብርሃን ሲጠፋ ጨለማው ሲነግስ ጨረቃዋ ስትደምቅ ከዋክብት ሲመጡ ድምፅሽ ይነፍሳል ከዛፍ ከቋጡ። ሰማይ ሲላወስ ደመና ሲለብስ ብርሃን ሲጠፋ ጨለማ ሲነግስ ጨረቃዋ ስትደምቅ ከዋክብት ሲመጡ ድምፅሽ ይነፍሳል ከዛፍ ከቋጡ። ናመል ያለብኝ እኔ ሱሰኛሽ አይቼሽ አልጠግብ አልጨርስሽ መውደድሽ ግሎ ልቤን ተኮሰው እኔ ስልግባው ልድረሰው። መውደድሽ ግሎ ልቤን ተኮሰው እኔ ስልግባ ወዴት ልድረሰው። የፍቅርሽ ብዛት ልቤ ውስጥ ገብቶ አርበተበተኝ አንጀቴም በልቶ። እኔ ሱሰኛሽ ላሞጋግስሽ እንደ ዳዊቴ ምስኪ ልድገምሽ። የፍቅርሽ ብዛት ልቤ ውስጥ ገብቶ አርበተበተኝ አንጀቴም በልቶ። እኔ ሱሰኛሽ ላሞጋግስሽ እንደ ዳዊቴ ምስኪ ልድገም። ሰኞ ማክሰኞ ሮብና ሐሙስ 40 መቶ ሆነ ቀናቱ እስኪደርስ ሱስ ያለኝ እኔ መች ያስችለኛል ሲመሽ ሲነጋ አንቺን ይለኛል። ሱስ ያለኝ እኔ መች ያስችለኛል ሲመሽ ሲነጋ አንቺን ይለኛል። እንደ አንጸባርቅ ፊት ሲያበራ መቃብ አንገትሽ ከሩቅ ሲጣራ ተልፈሰፈስኩኝ ጉልበት አነሰኝ ልቤ ተነካ መቻል አቃተኝ። እንደ አንጸባርቅ ፊት ሲያበራ መቃብ አንገትሽ ከሩቅ ሲጣራ ተልፈሰፈስኩኝ ጉልበት አነሰኝ ልቤ ተነካ መቻል አቃተኝ። አላስቀድስም ታቦት አላነግስ የኔ ውዳሴ አንቺ የኔ መቅደስ ሱባ አልገባ መቆሚያም የለኝ ምርኩዜም አንቺ እስከ አንቺው ባርኪ። ሱባ አልገባ መቆሚያም የለኝ ምርኩዜም አንቺ እስከ አንቺው ባርኪ። ሰማይ ሲላወስ ደመና ሲለብስ ብርሃን ሲጠፋ ጨለማ ሲነግስ ጨረቃዋ ስትደምቅ ከዋክብት ሲመጡ ድምፅሽ ይነፍሳል ከዛፍ ከቋጡ። ሰማይ ሲላወስ ደመና ሲለብስ ብርሃን ሲጠፋ ጨለማው ሲነግስ ጨረቃዋ ስትደምቅ ከዋክብት ሲመጡ ድምፅሽ ይነፍሳል ከዛፍ ከቋጡ።
እያልኩ ናፍቄ የቻልኩ ስትሸሽኝ አጥፍተሽ ተከትዬ ባቅፍሽ ምን ሊጠቅመሽ፣ ምን ሊጠቅመሽ ለማለፍ ይችን ቀን ቢደገም በቀን ምን ሊጠቅመሽ፣ ምን ሊጠቅመሽ? ባዝንም ሌላው ቢያስከፋኝ ማለፍ መተው መች ጠፋኝ፣ ያንቺን አላልፍም የኔን ካላየሽ፣ ከፍቶሽ መጥቼ ከፍቶኝ ካልመጣሽ የፍቅር ቅሬታዬ የመውደድ ዝምታዬ ደልቶኝ መቼ አቀፍኩሽ እስክትመጭልኝ ነው ያፈንኩት። ዝም አልልም ደፍሬ ላስከፋሽን ያንቺን አፍሬ። የቃለዋይ ኪሳራ የልብ ወዳጅ ላይሰራ ናፍቆትሽ ቢያመኝም ሸንግዬሽ በርሽን አልከፍትም። ልቤ እስካለሽ ፍቅሬ ቢስምሽ ትርፍ ነው ከንፈሬ። ስሚ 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 እስካገኝሽ እንዲገባሽ ብዬ አምነሽ ብትመጪ እያልኩ ናፍቄ የቻልኩኝ ስትሸሽኝ አጥፍተሽ እስካለሽ ፍቅሬ ቢስምሽ ትርፍ ነው ከንፈሬ። ስሚ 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 ስሚ።
ተመለስን ውድ ተመልካቾቻችን። ቀደም ሲል ሶስቱ ተወዳዳሪዎቻችን ዮናታን፣ ዘላለምና ይትባረክ በተከታታይ በዳኞች የተመረጡላቸውን ሙዚቃዎች አቅርበዋል። ዘላለምና ይትባረክ የተሾመ ምትኩን ሱሰኛሽ የተሰኘውን ሙዚቃ አቅርበዋል። እንዲሁም ደግሞ ዮናታን የአብነት አጎናፍርን ስሚኝ በኤልያስ መልካ ውብ ተደርጎ የተቀናበረውን ሙዚቃ አቅርበዋል። ሶስቱም እንግዲህ ለዛሬ ይዘው የመጡትን ጨርሰዋል። ከዚህ በኋላ የሚቀረው የዳኞች የመጨረሻ አስተያየት ብቻ ይሆናል። ምክንያቱም ዳኞች በሁለተኛ ዙር አስተያየት እንጂ ነጥብ አይሰጡም። ደቂቃዎች እየቆጠሩ ነው። የመጨረሻው የምዕራፍ 6 ውድድር ተሰናባች የሚለይበትም ዕለት ነው። ዳኞች በአጠቃላይ በቀረቡ ስራዎች ላይ አስተያየታቸውን ይሰጣሉ።
እሺ፣ ይትባረክና ዘላለም አንድ አይነት ዜማዎችን የተጫወታችሁት ተሾመ ምትኩን ከይትባረክ ልጀምር። ይትባረክ በጣም የገረመኝ ድምጽህ ቀጠን ያለ tenor የሚመስል ወደ እነ ንዋይም የተጠጋ እንላለን፣ ግን አንተ ግን ድምጽ በጣም ትቀያይራለህ። እኛን ሁሉ ግራ አጋባህን። ማለት በደንብ የማስመሰል ክህሎት አለህ ይመስለኛል። ማለት የምትሰማውን ነገር የመድገም፣ ስትደግመው ደግሞ በጣም የእሱን color የመዋስ እና አሁን የተሾመ ላይ የእሱን አይነት ይሄ የእሱ golden voice ነው በቃ ግርማ ሞገሱና እሱን ለማምጣት በደንብ የሞከርከውን ነገር ሰምቻለሁና የእሱ ስሜት ከአንተ ጋር ተቀይጦ የሆነ ደስ የሚል ነገር ፈጥሯል። በተለይ የላይኛው ዜማ ላይ የመጀመሪያው የታችኛዎቹ ዜማዎች ስትገባ ይፈርስ ነበረ። ዜማው በእርግጥ ቀላል የሚባል አይደለም፣ ያው ፈተና ስለሆነ ያው ትንሽ ፈተን የሚያደርግ ነው። የታችኛው ዜማ ላይ ይፈርስ ነበረ። የላይኛው ላይ ደግሞ በጣም ግርማ ሞገስና ቆንጆ ነበረ እና እኔ ግራ ገባኝ እኮ ያንተን ድምጽ እንደው ግን ይሄኛው ላይ ግን የነበረው ነገር በጣም ኢትዮጵያዊ አዘፋፈን የተሾመ አለ እንደዚህ የሚያደርገውና እሱን ሁሉ ተውሰኸዋልና በደንብ እንደው የራስህ አድርገህ ደግሞ ብትወስደው ሁሉ አንዳንድ ነገሮቹ በጣም ግሩም ነበሩ። የዘላለም ደግሞ ያንተ ደግሞ የታችኛው ድምጽ የጉድ ነው የሚያምረው፣ በጣም ነው የሚያምረው። እንደውም አንተ የታችኛውን አንተ የላይኛውን ብዘፍን እያልኩኝ ነበረ። የሁለታችሁ የታችና የላዩ በጣም ያንተ የላይኛው ያምራል። ዘላለም የታችኛው ላይ በጣም ቆንጆ ነው። ትንሽ የሚወጡ ነገሮች ነበሩ በእርግጥ የላይኛው ላይ ደግሞ ውበት እና ሌላ ደግሞ ዜማው ፈጠን ፈጠን የተሾመን አዘፋፈን ልትወስድ ስትል እሱ እንደዚህ ችኮላን የሚያባብልበት አዘፋፈን አለው እና አንተን አይለውም፣ እዛው የተገደበለት ውስጥ ነው ያለው፣ ግን አባብሎ ነው የሚቸኩለው። ይቸኮላል እኮ በቀስ ተብሎ ይቸኮላል እና እሱን ነገር ላይ ትንሽ ትፈጥን ነበረ፣ ያንን ማባበሉን ነገር ትንሽ ያለ ማግኘት ነገር እና የላይኛው ላይ ደግሞ ውበትና የታችኛውን ያህል ደግሞ ግርማ ሞገስ የመጨመሩ ነገር ትንሽ ቅር ያለኝ እሱ ነው። ዮናታን ዛሬ ደግሞ የሀገራችን ወደ ሮክ ያደላ ስልት በጣም አብዮተኛ ከሆኑ ስራዎች መካከል ነው ይህ ስራ። የኤልያስ መልካ በጣም ወርቃማ እጆቹን ከሰማንበት፣ የአብነት ደግሞ እጅግ ለድምፁ የተስማማ ሀሳቡም ግሩም የሆነ አዘፋፈን ያዳመጥንበት ነውና ይህን መምረጥህ እናመሰግናለን። አሁንም እንደው አንተ ስትገባ ውድድሩ ትንሽ ከተለመደው ቀየር ይልና እንትን ይላል፣ ድባቡ ሁሉ ይቀየራልና እሱ ስሜት ደስ ይላል። ወደ አንተ አዘፋፈን ስመጣ ፈተና ነው በእርግጥ ይሄ ዘፈን የእውነትም ደግሞ ፈተና ነው አይደል ያለንበት እና ትንሽ ከብዶሃል። እንደሱ ነው ይሄ ሲሰማኝ የነበረው ስሜትህና ያለህ የመድረክ ግርማ ሞገሱ እንዳለ ነው። ግን አሁን ምን ተለየብኝ መሰለህ? ስሜትህ እንኳ ከዘፈኑ ጋር አልሄደልኝም። እንደው እውነቱን ነው የምነግርህ። ይሄ ዘፈን አለው የሆነ ግራ የተጋባ አይነት መልእክት ነው ሀሳብ ውስጥ ያለውና አንተ በጣም ደስተኛ ነበርክ እና እሱ ስሜት ትንሽ ድባቡን የዘፈኑን ድባብ ቀነሰው። ከዛ ግን መሰረታዊ ነገሩ አለመርጋት፣ የድምጾቹ pitchy መሆን፣ እነሱ ነገሮች ሌላም ጊዜ ነበሩ። በእርግጥ ግን ውበቶቹ በጣም ይገናሉ አንተ ላይ። አሁን ዛሬ ደግሞ እነዛ pitchy የሆኑት ከቅኝቱ ወይ ካለው ድምጽ መሆን ካለበት ልክ ያልሆኑ ድምጾቹ በተለይ ረዘም ያለውን ድምጽ ስትቆይ የላይኛው ላይ ስትወጣ ከ pitch በጣም ይወጣ ነበረ እና ይሄ ዘፈን የሚደመጥ ነው፣ በጣም ብዙ ተደምጦ ተወዶ ነው እና ያንን ስሜት ትንሽ አላገኘሁትም። ሌላኛው ከዚህ በፊትም ባለፈው ሳምንትም ብያለሁ፣ አማርኛ ዘፈን ከሆነ የምትዘፍነው አማርኛው አማርኛ፣ ሌላም ቋንቋ ከሆነ ራሱ ትክክለኛው መሆን አለበት እና አሁን እንደዚህ የውጭ style ላይ መሰረት አድርገው ሲሰሩ አማርኛ ከሆነ እሱን መቀየር አይደለም የሚቀናበርበት ወይ compose የሚደረግበት ሀሳብ እንጂ ጉዳዩ እኮ ኢትዮጵያዊ እኮ ነው አይደለ? እየተወራ ያለው አማርኛ ላይ ነው እና አሁን እነ ዘሪቱን ራሱ አብነትን ብታይ የዜማው የሙዚቃው አካሄድ እንጂ ሀሳባቸው በግልጽ በሆነ አማርኛ ነው የሚደረገው እና እሱ ነገር ላይ እውነት በደንብ አስብበት። በጣም ውበት ቀናሽ ነገር ነው። ይኸው ነው ያለኝ።
እሺ እንግዲህ ዳኝነቱ ትንሽ ከበድ ይላል። ምክንያቱም እንደ ኳስ እየተለዋወጠብን ነገሩ፣ እኔ በበኩል expect የማደርገው ደግሞ ሌላ ነው፣ የምሰማው ነገር ደግሞ ሌላ ነው። ይሄ ነገር በአንድ በኩል ጥሩ ነው፣ በአንድ በኩል ደግሞ ምን ያህል ራሳችሁን ለማግኘት ፈተና ውስጥ እንደገባችሁ እያየሁ ነው። ከይትባረክ ስጀምር አሁን አንተ በጣም እንደ ትምህርት እንደው ከአንተ ባላቅም እንደ ትምህርት ልሰጥህ የምችለው አንድ ነገር ምንድን ነው፣ ጉሮሯችንን በአራት ትከፍልና አሁን ለምሳሌ ሀ የሚባለው የሚጋጭበት ቦታ ሀ፣ ለዚህ ምሳሌ ጋሽ ማህሙድን መውሰድ ትችላለህ። ሲናገሩም ጋሽ ማህሙድ ልክ እንደዚህ ነው ማለት እዚህ ላይ ነው የሚጋጨው ንግግሩ ራሱ። አ ሚል sound የሚጋጭበትን ማየት፣ ገ ሚል sound የሚጋጭበትን ማየት፣ መ አሁን ከዚህ እስከዚህ ሰጠው ማለት ነው። So ቅድም ስትጫወት የነበረውን እዚህ አካባቢ አምጥተህ ይሄ መ የምናጋጭበት sound አካባቢ እዛ ጋር ነበር ስታጋጭ የነበረው። አሁን ደግሞ melody ውን ተቀበልክና እዚህ ጋር መጥቶ ሌላ sound አሁን እኔ በቃ እዚህ ጋር ተመችቶኛል። ለወደፊቱ አንተ ሙዚቃ ስትመርጥ ከሰው አምጣውና ዜማውን እዚህ ጋር እያጋጨህ የራስን ቀለም ፍጠር። እኔ የምመክርህ ይሄን ነው ማለት ነው። ድድድድ ሲል እዚህ ጋር ያምርብሃል። አሁን ደስ የሚል ለዛ ሰማው። እኔ ቅኝት አልሰማውም። I mean የቅኝት መንሸራተት በደንብ እንደውም ቱምቢና ውሃ ልኬ እንደዚህ አስቀምጬ ነበር ሳዳምጥ የነበረው የቅኝት ችግር አልሰማውም። እዚህ ጋር የዜማ ምርጫ ማለት ይሄ ነው። ከአንተ ጋር የሚሆነውን ማለት ይሄ ነው። አሁን አሁን እንጂ የድሮ ሙዚቀኞች በድምፅ አይቀበሉም፣ በ keyboard ነበር የሚቀበሉት። ምክንያቱም ድምፃዊው ድምፁን እንዳያጋባባቸው ማለት ነው። So አንተ ከአሁን በኋላ ይህንን አስምርበት። በቃ ቅድም ይሄን ሙዚቃ ውሰድና ለዛ እዚያ አካባቢ እንደሆነ ልነግርህ እወዳለሁ። በጣም በተረፈ አሪፍ ነው። ዘላለም ቆንጆ ነው፣ ቆንጆ ነው። አሁን እኔ ሳወራ በእውነት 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 እኔ ከእናንተ እንዳነስኩኝ ግን experience ኤን ነው share የማደርገው። አንተ ጎበዝ ልጅ ነህ፣ ጎበዝ ልጅ ነህ። ብትቀንስ ብትቀንስ ብዬ ሁልጊዜ የምነግርህ vibrato vibrato ማስታመም ያለብህ ቦታ ላይ ማስታመም ገባ። ያለበለዚያ ከ key ያወጣሃል ማለት ነው። በጣም እንዲህ ስትል እንዲህ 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 ሲል ከተሰመረለት መስመር ይወጣና ከቅኝት ሳትክ ማለት ነው። እና እሱን ነገር መጭመቅ compression መለማመድ ይኖርብሃል። በተረፈ ተስማሚ ነው አንተም ጋር ያየሁት ነገር። ዮናታን በጣም የምወደውን ሙዚቃ ነው የመረጥከው። ሙዚቃውን በግሌ በጣም ነው የምወደው፣ በጣም ግን ደግሞ ሌላ ምርጫ ነበረ፣ ሌላ ምርጫ ነበረ። Either ደግሞ ይሄ quality የሚገርም quality ነው፣ ብዙዎቻችን ጋር የሌለ quality፣ የመድረክ experience ከ drum ኡ ጋር ከ bass ኡ ጋር ያለ tightness የሚገርም ነው። ግን አንተ mix ማድረግም ትችላለህ። አሁን እንደዚህ አይነት ሙዚቃ ይዘህ ስትመጣ መረጥክ አይደለ? በቃ acoustic ማድረግ ትችላለህ። በጣም groove አረከው። ከዛ አንተ ድምፅ እንዲሰማ ስትታገል ከቅኝት ስትወጣ ነበር። ስለዚህ አንተ በእጅህ ነው በእጅ ነው ማለት ነው። በቃ በእጅ ነው የምትሾፍረው አንተን አይደል? በእጅ ነው። ስለዚህ ሙዚቃውን ትንሽ ቀስቀስ አድርገህ መጫወት ትችል ነበር። Acoustic አድርገው እንዴት እንደምታሳምረው ይታየኝ ነበር እና እሱ original ሙዚቃውን ባለቀቀ መልኩ ማድረግ ብትችል በጣም የተሻለ ነገር እሰማለሁ ብዬ አስባለሁ። እና ችግሩ የመጣው በጣም loud እና ጩኸት ስለነበረ አንተ ለመሰማት original ሙዚቃው ስቱዲዮ ውስጥ ስንት ነገር ሆኖ ነው ገብተዋል እንደዛ ያማረ sound የመጣው። ስለዚህ እንደዛ አይነት ነገርም በእጅ ነው፣ ወደፊት ተጠንቀቅ ለማለት ነው። በጣም አሪፍ ነው ሶስታችሁ።
እኔ ጋር ስንመጣ ደስተኛ ነኝ በሶስታችሁም performance፣ በጣም ቆንጆ ነበረ። የዳኞች ምርጫ እንደመሆኑ መጠን ያው ፈታኝ ነገር ግን በየድምጻችሁ color ታስቦ የተዘጋጁ ምርጫዎች ናቸውና ሁሉም ሰው በሚስማማው መፈተን ስላለበት ማለት ነው። የተነሱት ሀሳቦች አቤል ጋም ብሌን ጋም share የማረጋቸው የምስማማባቸው ነገሮች አሉ። ይትባረክ እንግዲህ አሁን ለእኔ ምንድነው ያረጋገጥክልኝ፣ በቃ seriously ችግር የሆነ ነገር imitate ማድረግ በቃ በደንብ ያንን ለማድረግ ስትታገል ነው የሰማሁት እኔ፣ ውበቱ እንዳለ ሆኖ ማለት ነው። በቃ ቅድም እንዳልኩ ነው፣ አንተ ጋር አሁን ስለ rhythm ስለምናምን ይሄ ሙዚቃውን የመረዳት ምናምን ችግር የለም። እሱ ነገር ትልቅ quality ነው፣ በጣም ጥሩ ነገር ነው። ገባ እስከ ዛሬ አሁን ድምጽህ እዚህ range ውስጥ ይኖራል ብዬ ጭራሽ አስቤ ማላውቀውን አይነት type ሰምቻለሁ። ይሄ ትልቅ ነገር ነው። ግን ይትባረክን ፍጠር፣ የራስህን identity ገንባ እያልን ብዙ ጊዜ እየተናገርን አሁን ደግሞ ጭራሽ በቃ ተሾመን የማስመሰል ነገር ነበር እና እኔ እሱን እንደ ትልቅ ችግር ነው የማየው። የስረኛው ወይም low ወፍራሙ ድምጾች ላይ በደንብ መፍረስ ነበረ። አዎ በደንብ መፍረስ ነበረ። ሲጫንም ዩቲዩብ ላይ መስማት ትችላለህ። የዜማ ሀረጋቱ በሚያልቁበት ሰዓት የመጨረሻዎቹን የዜማ ሀሳቦች እንደ ቀልድ ተወት እያደረካቸው ከ pitch የሚወጡ ነገሮች ነበሩ። Low ላይ በጣም ግሩም performance የነበረ high pitch ኡ ላይ ነው። ወደ ላይ የሚሄደው የዜማ ክፍል ላይ በደንብ ነው የተጫወትከው። እሱ ጋር በደንብ imitate የሚለው ሀሳብ ግን እንዳለ ሆኖ ማለት ነው። አታስመስል። ማስመሰል ጥሩ ነገር ስላልሆነ ማለት ነው። እዚህ ጋር ይሄ ሁሉ ትግል የሚካሄደው ራሳችሁን መሆን እንድትችሉና ሌላ አዲስ generation አዲስ ትውልድ በራሱ የሚቆም ትውልድ መፍጠር ነው እንጂ imitate ልክ አይደለም። ዘላለም ጋር ስመጣ ቅድም ብሌን የገለጸችበት መንገድ በጣም ተስማምቶኛል። አንተን low ን አጫውቶ እሱን high ኡን ማጫወት የሚለው ነገር እና ወደ high ኡ ጋር ስትሄድ እንዳይጮህብህ በጣም ትጠነቀቃለህ። እስካልረበሸ ድረስ ምንም ችግር የለውም፣ ጥፋት አይደለም። በጣም እንዲህ ያዝ እያደረከው መውጣት እየፈለገ ድምጽህ እየቻለም ያዝ እያረከው ስለምትጫወት ነው። እና እንዲህ ያለ አግባብ እንደዛ አታድርግ። የሚፈልግ ከሆነ ዜማው መስጠት ነው ያለብህ፣ የሚረብሽ ነገር እስካልሆነ ድረስ ማለት ነው። እና አቤል vibrato ብሎ ያነሳው ነገር ምንድን ነው? ያለ ቦታው ስለሆነ ነው። Vibrato የሚያስፈልግበት ቦታ አለ። እዛ ቦታ ላይ ልክ የሚሆንበት ላይ መጠቀም፣ ልክ የማይሆንበት ላይ መተው፣ ራስህን በደንብ ማዳመጥ ነው። አንተ ጋር ደግሞ ያለው በጣም በቃ ሁል ጊዜ የሚደንቀኝ ነገር ምንድን ነው? ዜማዎቹን ወደ ራስህ ድምፅ አምጥተህ የራስህን color ነው የምታስቀምጥባቸው ከውበት ጋር። ይሄ ትልቅ quality ነው። ይሄ በደንብ የሚበረታታ ነገር ነው። ዮናታን፣ ይሄ ዜማ ከባድ ነው። Rhythm በደንብ መረዳት ይፈልጋል። የዜማ ሀሳቦች ወይ የዜማ ሀረጋቱ የሚጀምሩበት ቦታ ሁል ጊዜ በለመድነው መንገድ አይደለም። ያልለመድነው አይነት የ rhythm ቅርጽ አለው። ትንፋሽ በጣም ይፈልጋል። ጉልበት በጣም ይፈልጋል። Range ይፈትናል። ከታች እስከ ላይ በጣም ሰፊ range ያለው ሙዚቃ ነው። እነዚህ ከባድ ያደርጉታል። አንተ ጋር ችግር ነው ብዬ ያሰብኩት ነገር ምንድን ነው ወይ የሰማሁት ነገር የመረጥከው major ይመስለኛል። በጣም ወጣብህ። Major መቀነስ ማይቻል ነገር የለም። በፍጹም ሊሆን አይችልም። ይሄ ምክንያት ሊሆን አይችልም። እንወራረድ በፍጹም ይቀነሳል። Major እስከሚስማማ ድረስ መቀየር ይቻላል። ሌላ መፍትሄ ይኖረዋል ብዬ አስባለሁ። እሱን ግማሽ ነገር ብትወርድ ወደ ታች የኛው የድምጽ ክፍሎች ላይ ስለማትቸገር ለላይኞቹ space ታገኛለህ ብዬ አስብ ነበር እና የመረጥክበት key ይመስለኛል ያስጨነቀህና የሆነ አሁን ይህን ኮርኒስ ለመንካት እንዲህ ተንጠራርቼ ሳልነካ የሆኑ ሚሊሜትሮች ክፍተት ሲኖር አይነት ስሜት ነው አሁን ድምጽህና ፒቹ የተራራቀብኝ ነገር እና እንደሱ አይነት ችግር ነበረ። ስትጀምር ከዚህ በፊት ሁሌ እንደምልህ ጋል እስከምትል ድረስ ወደ key ያለ መምጣት ነገር አለ። እኔ እሱ ነገር እንዴት እንደሚታረም አላውቅም። ከዛ ውጪ ይሄ entertain የምታደርግበት መንገድ፣ ስሜቱን የምታመጣበት መንገድ ጥሩ ነው። በጣም ትልቅ quality ነው። ጨርሻለሁ።
ዳኞች ከልብ እናመሰግናለን።